ንጹሐን ዜጎች ላይ ጥቃት በመፈጸምና በማፈናቀል የኢትዮጵያን አንድነት ለመሸርሸር የሚሰሩ የጥፋት ኃይሎችን በጋራ ለመታገል መስማማታቸውን የአማራና የኦሮሚያ ክልል ርዕሳነ መስተዳደሮች ተናገሩ።
አሸባሪው የትግራይ ወራሪ ቡድንና ኦነግ ሸኔ የያዙትን የጥፋት መንገድ ለማምከን ህዝቡ ከከፋፋይ አጀንዳዎች ራሱን በመቆጠብ ከመንግስት ጎን እንዲቆምም ርዕሳነ መስተዳድሮቹ ጥሪ አቅርበዋል። ስማቸው ሸቴ።
የአማራና ኦሮሚያ ክልል ከፍተኛ የስራ ኃላፊዎች በወቅታዊ የጸጥታ ጉዳይ ላይ በባህር ዳር መክረዋል። የኢትዮጵያን አንድነት በመሸርሸር ህዝብን ዝቅ ለማድረግ የሚሰሩት አሸባሪው የትግራይ ወራሪ ቡድንና ሸኔን የመሳሰሉ ጽንፈኛ ቡድኖች ያደረሱትን ጠባሳ ለማከምና በዘላቂነት ለማስወገድ መሰራት ስላለባቸው ጉዳዮች ሰፊ የጋራ የቤት ስራዎች መቀመጣቸውን የሁለቱ ክልል ርዕሳነ መስተዳድሮች ተናግረዋል።
ይሄን የኢትዮጵያ አንድነት ተጻረው መላ ህዝባችን እየገደሉ፣ እያቆሰሉ፣ እያፈናቀሉ የሚገኙት ጸረ ህዝብና ጸረ አንድነት ናቸው። በመሆኑም የተጀመረውን ትግል ልክ እንደነበረው አንድ ሁነን ወያኔንም ሸኔንም ሌሎች ጽንፈኛ ኃይሎችንም መዋጋት አለብን በሚለው የጋራ አቋማችን እንደገና አድሰናል።
እነዚህን ጽንፈኞች በአንድነት ቆመን በበሰለ እና በአስተዋይ በሆነ መንገድ የመታገል እና የማስተካከል፣ የመፍታት የሚያስፈልገውንም ነገር አድርገን ኢትዮጵያን ወደ ላቀ ደረጃ የማሻገሩን ስራ በጋራ መስራት እንደሚገባን፣ የታጠቁትን እንደነ ጁንታውንም ኃይል እንደ ሸኔ ሌሎችንም የታጠቁ ኃይሎችን በጋራ መፋለም እንዳለብን፣ ከዚህ ቀደም እንደጀመርነው አጠናክረን መቀጠል እንዳለብን፣ ጽንፈኛ አስተሳሰቦችንም በጋራ በአንድነት ቆመን መታገል እንዳለብን ተወያይተን ተስማምተንበታል።
በኦሮሚያ ክልል አሸባሪው ሸኔ ማንነትን መሰረት ያደረጉ ጥቃቶችን በየጊዜው እያደረሰ ይገኛል። ከፍተኛ ቁጥር ያላቸው ንጹሐን ዜጎችም ሀብትና ንብረታቸው ተዘርፎባቸዋል፣ ውድ ሕይወታቸውን አጥተዋል፣ እያጡም ነው። ሽብርተኞችን በመፋለም የተፈናቀሉ ዜጎችን ወደ ቀያቸው መመለስ የጋራ የትብብር ስራቸው መሆኑን አቅጣጫ ማስቀመጣቸውንም የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ አረጋግጠዋል።
ብዙ የተፈናቀሉ ህብረተሰብ ክፍሎች አሉ። ያው ክልላችን ውስጥ ሰፊ ግጭት ነው ባለፉት 3 ዓመታት በላይ ሲካሄድ የነበረው። የተለያየ ጊዜ የተፈናቀሉትን ሰላም በማረጋገጥ ወደ ቦታቸው የመመለስ ስራ በስፋት ተሰርቷል። ከሶማሌ ክልል ጋር፣ ከቤኒሻንጉል ክልል ጋር፣ ከደቡብ ክልል ጋር፣ ከአማራም ክልል ጋር፣ ከሌሎችም አካባቢዎች ጋር ብዙ ስራ ተሰርቷል። ተመካክረናል።
የጽንፈኛ ቡድኖችን የጥፋት መንገድ መሰረት በማድረግ ህዝብን ለመከፋፈል የሚሰሩ ኃይሎችን ማረምና መታገል እንደሚገባ መምከራቸውንም የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ገልጸዋል።
እነዚህ ጽንፈኞች የኢትዮጵያን ማህበረሰብ በመከፋፈል፣ በመለያየት አንድነቱ አደጋ ላይ እንዲወድቅ የማይሰሩት ስራ የለም። አሁንም እየሰሩት ያለ ተንኮል ይሄ ነው። ይሄን መላ ህዝባችን ተገንዝቦ ለዚህ መፍትሄ የሚሆነው ዛሬም ወደፊትም በአንድነት ቁመን ጽንፈኛውን መዋጋትና መዋጋት ብቻ ነው።
ከአንድነት ይልቅ መቃቃርን ለመፍጠር የሚንቀሳቀሱ ኃይሎችን ለመታገል በሚደረገው ጥረት ህዝቡ ከመንግስት ጎን በመሰለፍ በትክክለኛ መረጃ ላይ የተመሰረተ ምክንያታዊ ትግል አማራጭ ማድረግ ይኖርበታልም ብለዋል።
ህዝባችን እኛ ጎን ተሰልፎ ጽንፈኞችን ባገኘነው አጋጣሚ ሁሉ እንዋጋ፣ በጽንፈኞች ላይ የተመሰረተውን ፕሮፓጋንዳ እንከላከል፣ ሀሰተኛ መረጃዎችን የሚያሰራጩትን ከየት አገኛችሁ ብለን በመጠየቅ ትክክለኛውና እውነተኛውን መረጃ በመውሰድ ህዝባችን በሰከነ መንገድ፣ በተረጋጋ መንገድ ያለውን የኢትዮጵያ ወቅታዊ ችግርና ቀጣይ መጻኢ ዕድል እንዲረዳው ማድረግ ያስፈልጋል።
ኢትዮጵያውያን በአንድነት ከቆምን የጽንፈኞች የጥፋት መንገድንና የውጭ ኃይሎችን ጫና መቋቋም እንደምንችል በተግባር አረጋግጠናል። በቀጣይም ለጋራ ችግራችን በጋራ መቆምን አማራጭ መፍትሄ አድርገን መንቀሳቀስ አለብን ብለዋል።